ከማን ተቀብሎ እንዴት እንደሚልከው ደግሞ በዚህ አጋጣሚ 10 ሴቶች አለን።
ነገርሽን surprise ኡን ታበላሸዋለች። Suspense ኣችን ጉጉታችን ይጠፋል። Just ግን ጥያቄው አረብ ሀገር እየኖረ አሜሪካ ለምትኖር ሴት ብር የሚልክ የአበሻ ወንድ አለ ወይ? ይገርማል።
በእውነት። እና ከኔም አልፎ የሚገርምሽ ነገር ከዚህ ጋርም እንደዛ ነበረ፣ ይረዳት ነበር። እሷንም ብር ይልክላት ነበር፣ ሁለት ይልኩላታል። እና በቃ ኢትዮጵያ እንገናኝ ምናምን ተብሎ እኔም ያው እግዚአብሔር ይመስገን ኢትዮጵያ ጥሩ ስራ አግኝቼ ተመርቄ ምናምን ኢትዮጵያ ሄድኩኝ። እሱን ለማግኘት ነው የኔ ዋናው ዓላማ ኢትዮጵያ የሄድኩበት፣ ቤተሰብንም ሰላም ምናምን ለማለት። ኢትዮጵያ ሂደን ስንገናኝ ስልኩ ሁሌም ይጮሃል፣ ግን ጠርጥሬውም አላቅም። ስልክ ደብቆኝም አያውቅም ምናምን። ወንዶች ብቻ ነው ስልኩ ላይ የሚደውሉበት ምናምን። ቤተሰብ እናት አባቱን ተተዋውቄ ምን ብዬ ግን የሆነ ነገር እንትን ይለኝ ነበር፣ ጠረጥረው ነበር። ትንሽ በጣም በጣም ጠረጥረው ነበር። ያንን ጥርጣሬ ጥያቄ ምናምን ሳነሳበት የሆነ ጊዜ ላይ ቤተሰቦቹ ጋር ምናምን ወስዶኝ፣ እንግዲህ ከ3 ከ4 ዓመት በኋላ ነው የምልሽ፣ ይሄንን ጥርጣሬ ሲመጣብኝ ምን ያደርጋል? ቆይ ቤቴ አንዴ ልውሰድሽ፣ እንደገናም የመጨረሻ ልውሰድሽ ምናምን ብሎ ቤቱ ስንሄድ ቤተሰቦቹ ተሰብስበው ጓደኞቹ ተሰብስበው የፍቅር የጋብቻ ጥያቄ ይጠይቀኛል። የሚያምር ጥሩ የሚያምር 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 ቀለበት ከዱባይ የመጣ ማለት ነው። ከዛ እሺ ብዬ እሱን ተቀብዬ ፎቶ ለጥፋለሁኝ። የእኛን ደስታ መግለጫ ፎቶ ፌስቡክ ላይ ይለጠፋል። ያኔ ነው ሳራን የተዋወቅኩት። ሳራ በውስጥ መስመር ትልክልኛለች። እንዲህ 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 ነው ልጁን ያውቀዋለሁ ከኔ ጋር ነበረ።
ሳራ ማለት እሷ ሳራ ዲሮማ።
አዎ፣ እሷ እንዲህ እንዲህ ነው ምናምን ብላ receipt ትልክልኛለች። በቃ የሚያወሩትን ፎቶ የሚነሱትን። ሌላም ሴት መጣችብኝ የምትከተል፣ ተደራረቡብኝ። ወደ አምስት ስድስት ሰባት ሴቶች መጡብኝ። ለካ ልጁ ብር እየወሰደ ከነሱ ለእኔ ነው የሚላከው። ወረቀት አልኩኝ ወርቅ ምናምን እየተገዛ የሚላከው ለእኔ ነው። እናቱ አባቱ ቤት ለካ ቲቪ፣ ሬዲዮ ምናምን እንደዚህ የሚገዛላቸው በእነሱ ብር ነበረ። እና ሳራ ብቻ አይደለችም፣ የሆነች ምስኪን ልጅም ነበረች። ደውላ እኔ እንደዚህ አሳልፌ ራሴን ሰጥቼው ንጹሕ ነበርኩኝ፣ የመጀመሪያ አገባሻለሁ ብሎ ቃል ገብቶልኝ ብዙ ነገር አሳልፌ ሰጥቼው ብርም ሰጥቼው፣ እሷም እንደዚህ የምትንከራተት ምስኪን አረብ ሀገር የምትሰራ ልጅ ነች፣ ለእሱ ብር የምትሰጠው። ለካ አጅሬ የስድስት የሰባት ሴት ልጅ እየወሰደ ብሩ ለእኔ ነበር የሚላከው። አፓርትመንቱን የሚከፍልልኝ ወርቅ እንግዲህ እስካሁን አስቀምጬዋለሁ ቋጥሬ፣ ለሳራም ነግሬያታለሁኝ። ስንገናኝ ወይ እሰጣታለሁ ወይ እሸጠዋለሁ ወይ ለቤተክርስቲያን የሚገባ ነው ብዬ በጣም ገርሞኝ እሱን ደውዬ ጠየኩት። አንተ አልኩት የምትልክልኝ ብር ለካ ሴት ልጆች የለፉበትን ብር ነው ወይ ስለው ማውራት አቃተው። ምንም ሊመልስልኝም አልቻለም ልጁ። ይቅርታ እኔ አንቺን በመሀል መተዋወቃለሁ ብዬ አስቤ አልነበረም። በእርግጥ ብዙ ሴቶች አሉኝ፣ ከጀርመንም አሉኝ፣ ከአንቺ ጋርም ከደንቨርም አሉኝ፣ አዲስ አበባም አሉኝ። አዲስ አበባም ቤተሰቦችን የሚረዱ ሴቶችም አሉ። እሱ ብቻ ሳይሆን እናቱም አባቱም ወንድሞቹም ያውቃሉ እንደዚህ እንደሚያደርግ፣ በሴት ብር ነው የሚተዳደሩ።
ይሄን ያህል ምንድን ነው የሚመስለው? ይሄን ያህል ሴቶች ከተለያየ ሀገር ብር የሚልኩለት ምንድን ነው እሱ ማለት?
እኔ አልዋሽሽም፣ ልጁ በጣም ቆንጆ ነው። እኔ በውስጥ መስመር ፎቶ ቪዲዮ ምናምን አለኝ፣ እልክልሻለሁ።
እንዴ ውስጥ መስመር የሚባል ነገር የለም።
በጣም ቆንጆ
አይጠራም እንዴ ልጁ? ፎቶ አይወጣም አይዋረድም?
ኧረ ይወጣል፣ እልክልሻለሁ። ስሙ ብርሃኑ ነው፣ ቤቢ ነው የሚባለው። Bodyguard ነው እዛ አረብ ሀገር body። ይሄ የሚያጠራጥረኝ ነበር። Bodyguard እየሰራ እንዴት ይሄን $1,000 $2,000 እንዴት ትልካለለው ነበር። Saving saving ይለኝ ነበረ። ከሰው እየተበደርኩ ነው ምናምን ነበር ብሎ እንትን የሚለኝ። ለነገሩ ጥሩ ነገር የገጠመኝ ከዚህ መሀል ምንድን ነው፣ ሳራ እዚህ ጋር ያለችው ሳራ እና ሌላ ልጅ አለች እዚህ ደንቨር የምትኖር፣ በጣም ጥሩ ጓደኛማቾች ሆንን። በጣም በጣም ከእነሱ ጋርም ሳወራ የሚገርምሽ እንዲሁም ሳራ ትንሽ ሳሪዬ ትንሽ ተበልታብኛለች። እሷ በእሷ ብርም ነበረ የሚላክልኝ የነበረው ወርቆቹ በተለይ ማለት ነው። እሷ ትረዳው ነበረ።
ሳራ ዲሮማ።
አዎ፣ ትረዳው ነበር እሷ።
ቆይ ጉድ ነው የምትሰሚው እኮ፣ አስጨርሻትና ቆይ እኔ እነግርሻለሁ።
እና ለካ ስልኩ ያኔ አሁን የጠረጠርኩት ምንድን ነው፣ ሳዋራችሁ ስንት ሰዓት ነው የምደውሉለት ምናምን ብዬ ሰዓቱን ሳገናኘው ለካ በሙላ በወንድ ስም ነው የከተታቸው ሴቶቹን። እኔ ጋር ሆኖ ብሩክ፣ ሄኖክ፣ ሰለሞን ነበር የሚደውሉለት። ለካ የሴቶቹን ስም ቀይሮ ወደ ወንዶች ጓደኞች ናቸው እባክሽ እንውጣ እንውጣ እያሉኝ ነው ምናምን ብሎ ነው እንትን የሚለው። የሚገርምሽ ነገር እና ያው በጣም የሚያሳዝን ነገር ነው። ልጁ ግን ጠፋ። ከዛ በኋላ አንድ ቀን አናገርኩት፣ ጠፋ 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 ጠፋ። በቃ ሰምቼውም አላቅም፣ ምን ብዬም አላቅም። ቀያየረው ሁሉንም፣ ፌስቡክንም አጠፋ፣ ስልኩንም አጠፋ። እንግዲህ አሁን ያለበትን ቦታ እኔ በእርግጥ አላቅም። እና እኔ እዚህ የመጣሁት ልጁን ተጠንቀቁ ለማለት ነው። እኛ ብቻ አይደለንም፣ ብዙ ሴቶች ነው እንትን የሚያደርገው። ብር አሳዛኝ ሆኖ ምስኪን ሆኖ እየታየ ብር በጣም ይወስዳል ከሴቶች። እንዲሁም video clip ውስጥ አለ የሆነች ልጅ አማርኛ video clip ውስጥ ከታው እያየሁት ነበረ ተገርሜ። ዘፈኑ ጠፋኝ እንጂ እንትን ለዋለሁ።
የለውም፣ ቲክቶክ የለውም።
እልም አድርጎ አጥፍቶኛል እኔን።
አዎ፣ ግን ስሙ የቲክቶክ ስሙ ከታወቀ share እንዲያደርጉለትና
አቡዬ ሳንሞት ጠይቂያት ልጁ ምን አይነት እንደሚመስል ከቻለች።
ፎቶን ታሳየናለች። ፎቶ ይደረጋል።
እልካለሁኝ። ፎቶ አለን፣ ቪዲዮ ሁሉ አለኝ፣ እልካለሁኝ ሁሉንም።
ልጁ ምን አይነት ልጅ መሰለሽ? ፌስቡክ account ላይ ስትሄጂ ምንም አይነት ነገር አይለጥፍም። የማርያም ስዕል ነው የሚያደርገው፣ የእግዚአብሔር እና ታምኘዋለሽ። በቃ ጨዋ እንኳን እንደዚህ አይነት ነገር የሚያደርግ በቃ የሚፖስተውን ነገር ብታይ ጉድ ነው የምትይው። የሚሰራውን ደግሞ ስራ ደግሞ ብታይ ደግሞ ማመን ነው የሚያቅትሽ። Like ማለት እህቶች አሉት፣ ገባሽ? እህት አለው፣ ወደፊት ሴት ልጅ ይወልዳል እና ሴት ላይ የማይደረግ ነገር በዚህ ጉዳይ ላይ by the way ቤተሰቦቹም ተባባሪ ናቸው። እናትየው ሁሉንም ነው እናቴ እናቴ የምትለው፣ ሁሉንም ነው ልጆቼ ልጆቼ ልጄ ሚስት ልጄ ሚስት የምትለው እና family አንድ ላይ ሆኖ ነው የሚሰሩት። ማለት እናቶች እኮ ትልቅ ሲሆኑ ቤተክርስቲያን ይሄዳሉ፣ ልጆች ጸሎት የሚያደርጉበት ገባሽ፣ ገዳም የሚገቡበት ምናምን time እንጂ ከልጅ ጋር አብረው ሆኖ ተባብረው ለገንዘብ ለዚህ
ዘመኑ ተበላሽቷል አሉ በጣም ብዙ እናቶች
Imagine እና እሱ ነው የምልሽ።
ወንድ ልጆቻቸውም የሚሸቅሉ በጣም ብዙ ፈጣሪን የማይፈሩ እናቶች አሉ። ዘመኑ የኑሮ መወደድ ነው መሰለኝ እንደዛ ያደረጋቸው። I don't know።
ቆይ ደግሞ ይችኛዋ ደግሞ አንደኛዋ ደግሞ ጭራሽ በቤተሰብ እሷ ደግሞ ንጥራትና እዚህ ትተንፍስ፣ ምክንያቱም ሰይፉ ጋር ሄደን እንቅረብ እያለችኝ ነበር እና እዚህ መታ ብተነፍስና እሷ እንደውም በጣም ነው የተጫወተባት፣ እድሜዋንም በጣም ነው የምታሳዝንሽ። በቃ እናትየው ጋር በቤተሰብ ሁሉ ነው አጎትየው ሁሉ ነው የዳራቸው። ገባሽ? Like imagine like ምን አይነት በቃ ይሄ በጣም የሚገርም የሚገርም
እናንተ ሶስታችሁ የተገናኛችሁት እሷ ለማይቲ እኮ ማይቲ ቀለበቱን ቀለበት አስሮላት በመፖሰቷ ነው ይሄ ነገር የተጋለጠው።
ሌሎችም አሉ።
እናንተ ሁላችሁም ይሄን ሰው አውቀዋለሁ ይሄን ሰው አውቀዋለሁ ብላችሁ የተገናኛችሁት እሷ በመፖሰቷ ነው ማለት ነው።
ትክክል። አዎ ትክክል። ቆይ አሁን ስለ ሰላም share ላድርግላት እኔ እስከዛ አውሪ ማይቲ።
አረ ልጁ በጣም እሱ ብቻ አይደለም። እኔ የገረመኝ ቤተሰቦቹም የሚገርምሽ ነገር እና እንዴት ነው የምታደርገው ምናምን ስል እውነቱን ራሱ ከአፉ የወጣው ምንድን ነው? አንዳንዴም አለ ስልኩን እኔ ለወንድሙ ይሰጠዋል። እኔን መስለህ አዋራቸው ሴቶቹን ብር ምናምን ይላኩል እያሉ ስልክ ሁላ ካርድ ምናምን እናቱም አባቱም ወንድሞቹም እህቶቹም ተባባሪዎች ናቸው።
ግን ማለት ነው እናቱ ሴት ልጅ እያላት ሴት ልጇ ላይ እንዲደረግ የማትፈልገውን ነገር ለምን የሌላ ሰው ሴት ልጅ ላይ ታደርጋለች? ለምን?
አስመሳይ እናት ነች። እግዚአብሔር እንደው ይቅር ይበለኝ። እኔ እናቴን በጣም ነው የምወዳት፣ እመቤቴን እንደማታረገውም እርግጠኛ ነኝ። እናትየዋ በጣም በጣም አስመሳይ አስመሳይ ሴትዮ ነች። እኔ ልጄ እያለች ነበር የምጠራኝ። የሚገርምሽ ነገር ከጎኔ መርቃኛለች ሁላ ቀለበት ሲያስርልኝ እሷ ፊት ነው ተንበርክኮ ያሰረው። ልጄ ብላ ሁላ መርቃ ስማኝ ነው የሸኘችኝ። ያ ድግሱ እንኳን የተደረገው በእቺ ዴንቨር የነበረች ልጅ ነበረች። እሷን ለካ እኔ ከመምጣቴ 2-3 ቀን ሲቀረኝ ብር እንደዚህ ከብዶኝ ሰው ታሞብኝ ምናምን ላኪልኝ ብሎ ለካ አስልኳት ነው ልጅቷ ድግስ የተደረገው። ለእኔ ድግስ እንደዚህ በግ ታርዶ ምናምን ለቀለበት ስነስርዓት ምናምን ትሎ ሰው የተጠራው በልጅቷ ብር ነበረ። እናትየዋ ራሱ ይህን በደንብ ነው የምታውቀው። በደንብ ያን የሚያህል ቲቪ ያን የሚያህል speaker የተደረደረው በሴቶች ብር ነው።
ያሳዝናል በእውነት።
እና ልጁ ደግሞ በጣም አሳማኝ ነው። እኔ ያመንኩት ታቦት የማርያምን ታቦት ተሸክሞ የሚወጣ ልጅ ነው። ብዙ ቪዲዮዎች አሉት። በዛ ነው እኔ ይሄ ልጅ እንትን አይዋሽም።
እንዲያውቁት ፎቶውን አድርጊ።
ቆይ ልላክልሽ።
በመድኃኒዓለም ኧረ እዚሁ ጋር አድርጊው፣ እዚሁ ላይ አድርጊው።
ጋላሪ ላይ ከፍተሽ እዚህ ጋር አድርጊው።
በመድኃኒዓለም
ቤታዬ ምን ነው ተመሳሰለብሽ? የምታውቂው ነገር
ኧረ አንድ ማቆራ እንደዚህ አድርጎ
አንቺም አለሽ የላክሽው ነገር አለ ቤታዬ።
አይ እንዲህ ህዝቡ ከ comment ስለጠኝ አቡ ግን መምጣት የነበረባቸው ግን አሁን እንዳውም አንቺ ታድለሻል። አንቺ እየተመጣ ነው ሲሰጥሽ የነበረው፣ ግን ከነዛ ሲነጠቁ የነበሩትን ሴቶች ነው እዚህ ጋር ቀርበው ገባሽ መታየት። አንቺ እንዳውም እግዚአብሔር አድኖሻል።
የእሷ ደግሞ ምን መሰለሽ የሚያሳዝነው በጣም ለረዥም ጊዜ በቃ አምናው ማለት የተማረች ናት፣ በጣም ቆንጆ ናት እና time ሟን ሌሎቹ at least ወልደዋል አግብተዋል ምናምን፣ እቺ አሁን ምንም አታውቅ ያላገባች ያልወለደች እሱን አምና almost ወደ 7 ዓመት እኮ ነው የምታውቀው።
አድኗታል።
Are you kidding me? ለሴት ልጅ እኮ 7 ዓመት አስበሽዋል? በፍቅር አምነሹ ያንን ሰው መጠበቅ 7 ዓመት like ይሄ በጣም አንድን ሰውን እኮ መግደል በቁሙ ማለት ነው። ለሴት ልጅ 7 ዓመት በጣም ብዙ ነው። ገባሽ? አምናው እሱን ብቻ እያወራች የተማረች ናት። አስቢ፣ አሜሪካ ሀገር ነርስ ናት፣ እንትን pharmacist ናት፣ አሜሪካ ሀገር የኖረች ናት፣ እዛ ያደገች ናት። ገባሽ? እና እሷን በጣም ነው የተጫወተባት፣ እድሜዋንም time ሟንም still ነው። በቃ አሁን ያ ነገር effect አድርጓታል። ገባሽ? አሁን እሷ በቃ እንዴት ነው አሁን አግብታ ከዚህ በኋላ ማንን አግብታ ነው የምትኖረው ነው? ገባሽ? ይሄ በጣም በቃ abuse ማድረግ ነው። ይሄ በጣም ከባድ ነው።
አዎ እሱማ ገባኝ። አይ እኔ
ከእሷ በላይ ግን የተጎዱት ቤታ እንዳለችው ብራቸው የተበላው ነው። እሷ at least ተሰጣት እንጂ አልተወሰደባትም። ብራቸው የተበላው ሴቶች ይምጡ። አንደኛዋ አንቺ ነሽ ሳርዬ አይደለ? ሌላኛዋ ደግሞ አንዷን ደግሞ አምጫት።
እኔ አልተበላውም። አይ እኔ እውነት ለመናገር ብዙ ብር አልተበላውም። Just እንደዚህ ያሳዝ የ AirPod ተራ ነገር አለ አይደል? የሽቶ ምናምን እንጂ ይሄ በጣም የተጋነነ እኔ በጣም የረዳችው ያቺ ዴንቨር አሜሪካ ያለችው ናት። እሷ በቋሚነት በየወር ነው የምትልከው። እኔ like ይሄ ለማንም ዝም ብለሽ የምታደርጊው ለጓደኛም ተራ ብር ነው እንጂ በጣም ይሄ ብዙ ብር የምትይው ይሄ crazy ብር እኔ አልሰጥማ። እኔ እንዴት ትቀልጃለሽ እንዴ? እኔ ቀፋይ እንጂ ተቀፋይ በቃ በጣም ልጁ ይኸውልሽ ልጁ My God.
ለምንድን ነው የሚረዳው? ቆንጆ ስለሆነ አካል ጎዶሎ ነው። ይቅርታ ሰርቶ መብላት አይችልም። ለምንድን ነው የሚረዳው?
የኔ መቤት አንቺ ራስሽ ብታየው ሀቢባዬ እኛ ባንነግርሽ ነው
ረዳዋለሁ
አቡዬ
ባይወረደዋለሁ።
እሱን ነው የምነግርሽ። በቃ ውበቱ ቁንጅናው ስዕል ነው የሚመስለው። ስዕል
ሞትኩኝ።
አንቺ ብታዩ ትረጂዋለሽ። አያስችልሽም። አይቼ ልረዳው
ወይኔ እናቴ።
ልንገርሽ፣ ይኸውልሽ ሲጀመር ሲያወራሽ አታምኚውም። ይሄ አንተ ነህ ነው የምትይው ፎቶ ላይ ያለኸው አንተ በእውነት የእውነት አለህ በ real life አለህ ብለሽ አታምኚውም። ልጁን በአካል ስታዩ it's the same thing እና እንኳን አይደለም መርዳት ምንም ነገር የምታደርጊለት ልጅ ነው። በቃ በጣም ውብ የቆንጆ ጥግ ነው። የቆንጆ ሰውነት ሲጀመር ልጁ ማለት ነው ጠዋት ተነስቶ ስፖርት ነው የሚሰራው። በቃ ሆን ብሎ ሴቶችን ለማማለል ስራው ነው።
ማርያም እንየው።
ቤታዬ ለአንቺ በውስጥ ነው የምልክልሽ special special ኡን።
አቡ ይሄ ነገርማ
አሁን እኮ ፎቶውን እየጠበቅን ነው። ሳርዬ አድርጉልን እዚህ ጋር
ፎቶን እኔ እንጂ ስሚ፣ ምክርም እንዳትሰጪ ምንም እንዳትዪ ፎቶ ሳናይ አቡዬ።
እየፈለኩት ነው።
ምን ችግር አለ እንዴ? ክሊፕ አለው እኮ እያለሽ ነው ሀቡዬ። እንዴ ተይ እንጂ።
ቆይ ላወጣው እየፈለኩት ነው።
ፎቶውን አድርጉልን ነው።
እያመጣችልሽ ነው። እሺ፣ አሁን green screen ላይ አድርጋ በትልቁ ታደርጓለች። እና ተጠንቀቁ። እውነት እንደዚህ መልካቸው ከሚያምር ወንዶች በጣም ብዙ ሴቶች አሉ። አሁን
By the way ከሁለት ወገን እንድንሰማ መምጣት ከፈለገ ፎቶውን ስናደርግ ይምጣና በልቶ ከሆነ ከማንም ብር እኔ ከማንም ብር በልቼ አላውቅም፣ እነሱ ውሸታቸውን ነው ማለት ይችላል። እነሱም ማስረጃቸውን ያወጣሉ። ፎቶ ሲደረግ ካልበላ ከማንም ሴት ብር በልቶ ከሆነ ይምጣ እዚህ ጋር ይቅረብ። ካልመጣ እውነት ነው በልቷል። ስለዚህ ትጠነቀቃለህ።
ሌሎችንም እየጠራውልሽ ነው እኮ ሀቡዬ፣ ከአሜሪካ ሀገር የተበላ እችት መጣች። አስገቢያት። ሰላም 30 የምትለው አስገቢያት። ቆይ ሰላምዬ አበባ ላኪ።
Flower።
የኔ እናት flower ልክሽ ላይ።
አዎ፣ እዚህ ቤት flower ካልተላከ አይገባም። ምክንያቱም comment ኡ ስለሚሮጥ ላገኛቸው አልችልም።
ሰላምዬ flower ላኪ እስኪ። እንጃ ቆይ።
Flower ሳይኖራት ነው ለሱ ብሯን የበላት። Flower የሌላትን ምስኪን ነው የበላው። አይ እሺ፣ comment ላይ እኔ ነኝ ብለሽ ጻፊ። ሌሎች አሁን ሁሉም ሊጽፉ ነው እኔ ነኝ ብለው።
የኛ ነው እንደሚገርምሽ። አረብ ሀገር እዛ ተንከራታ ተሰቃይታ ድንግልናዋን የወሰደ አለች። እዛ አረብ ሀገር አብራው የምትኖር የነበረች
ትመጣለች። አሁን እኔ ነኝ ብላ።
አሁን ደግሞ ሌሎችም አሉ በእርግጠኝነት።
ሌባን እንደዚህ ማጋለጥ ነው። ከሴት ብር የሚበላ ካለ ፎቶውን አውጡ። የተበሉ ሴቶች እኔም አለው እኔም አለው እኔም አለው እኔም አለው እያሉ እኔም ከጸበሉ ደርሶኛል እያሉ ይወጣሉ።
አቡዬ ምን አንቺ ሩቅ አስኬድሽ፣ እኔም ልኖር እችላለሁ እኮ። ለዛ ነው ጓጉቼ የምጠብቀው።
ለዛ ነው ቤታ ኧረ አውጡት፣ ኧረ ፎቶ፣ ኧረ ፎቶ እያለች ነው ቤታ።
የኔው ጉድ የኔው ጉድም ሊኖር ይችላል። አቡዬ ምን አለፋሽ።
ሳራ ሀቢባ አንቺን ብታዩ ልትረጁ ትችያለሽ። ምን ሆኖ ነው የሚረዳው? አንቺ ትልቋን ሴትዮ ባለ ትዳሯን የሁለት ልጆቿን እናት።
አንቺን ብታዩ አያስችልሽም፣ ልትረጂው ትችያለሽ።
ሀቢባ ብታየው ልጁን ከመርዳት አልፈሽ ምንም ነገር ነው የምታደርጊለት። በቃ በጣም ውብ ነው፣ በጣም ቆንጆ በአካል ደግሞ
ጊዜ ውብ ቢሆን ኧረ ቆይ አሁን አይተን እንፍረድ። ይሄን ያህል ጊዜ ይፈጃል ፎቶ ምንድን ነው? ጊዜ ገደላችሁ።
ከ Snapchat ነው የማወርደው። ቆይተዋል አይደለ? ትንሽ
ቆርጦልሻል ማለት ነው እንደዚህ ፎቶ።
ኧረ ስቄበታለሁኝ በጣም ከመናደድ የተነሳ።
እንዳውም እሷ በፍቅር ነው አቡዬ የተጎዳችው። ሌሎቹ ደግሞ ንብረታቸውን በገንዘብ፣ በፍቅራቸው፣ በጊዜያቸው።
እኮ ከእሱ ይልቅ ግን ንብረት ገንዘባቸው ነው የሚያቃጥለው።
አቡዬ ቢያንስ እንኳን በገንዘብ ጥግን አርጎሽ፣ በወርቁ በምኑ ጥግን አርጎሽ፣ በፍቅር እንኳን ቢጎዳሽ በባዶ አልወጣሽም፣ በዜሮ አልወጣሽም። ገባሽ? ቢያንስ እንኳን የሆነ ነገር ድጉምጉም አርጎሻል።
ትንሽ enjoy አድርገሻል።
ያው የሚያሳዝነው የሚስኪን ብር ማምጣቱ ነው እንጂ ደጎምጎም አርጎሻል። ገባሽ? ሌሎቹ ግን ወይ ከፍቅር አልሆኑ ወይ ከገንዘብ ከባድ ነው።
ኧረ አንቺ የለሽም ፎቶ እሷ ቆየች፣ አንቺ የለሽም።
እኔ ምንም ነገር የለኝም የኔ ፍቅር። እኔ እሷን እንደዚህ ጉዱ
ምናምን የረዳሽው ምኑም ሳይኖርሽ ነው።
አቡዬ ታሪኩን በደንብ ንገሩ በያቸው።
እኮ ሀቡዬ አዳምጪኝ። እኔ እኮ ይኸውልሽ የተለየ ብዙ ብር አለ። ይሄ በቃ ተራ ሽቶ ምናምን ይሄ normal ለማንም የምትልኪው ለሰፈር ልጅ የምትልኪው አይነት ነገር እንጂ ወይ እንደውም እሷን ነው የበላት።
ሚዲያው ላይ screenshot
ከአሜሪካ ስትሄድ ለ vacation የአገር ብር ሰጥተው በቃ እንደዚህ process ማስጨረሻ ምናምን ምናምን ብሎ ተቀባብሏት የአገር ብር ነው እንደውም እሷንም
እኮ በደንብ ታሪኩን ሳራ፣ አሁን እኮ ሀቢባ ሌላ ጊዜ እዚያ ላይሽም ትንትን አድርገው አሳጥረውም እንዲቶሉ አሁን እኮ አጠረ። ትንትን አድርገው በደንብ ትንገረን።
እውነት አልመስልሽ አለኝ። እኔ አሁን ጉዳዩ እውነት አልመስልሽ አለኝ። አንደኛ ፎቶን ለማውጣት በጣም ቆየች። ሁለተኛ ትንትን አርጋ ብርብር አርጋ አላስረዳችንም። አብረናት እንድንሆን ታሪኩ ላይ አላደረገችንም። Feel እንድናረግ እንድንከተላት አብረናት እንድንጓዝ አላረገችንም። በቃ like የሆነ ልጅ ፌስቡክ ላይ ተዋወቅኩትና ብር ሲልክልኝ ነበረ። ከዛ ለካ የሚልክልኝ ብር ከሴቶች እየወሰደ ነው። በቃ ይሄ ነው ታሪኩ።
በደንብ አላ ሳርዬ እሷ የተበላባትን ምናምን በደንብ አሁን አንቺ እንዳልሽው
ምናምን ብታወራ እኔ እንደሱ ነበር።
መጀመሪያ ፎቶ ይቅደም። አንዴ ፎቶ የታለ ማየት ኢትዮጵያ?
ቆይ ይሄኛው ስልክ ላይ definitely አገኘዋለሁኝ። ቻርጅ እያረኩት ነው። አንዴ ይብራልኝ እንጂ አሳይሻለሁ።
ፎቶ ሳይኖራችሁ ለምን ነበር የመጣችሁት? አልገባኝም። ፎቶን ሳትይዙ እንዴት መጣችሁ ታሪኩን ለመናገር?
አቡዬ እንዴ እኔን አታምኚኝም?
ሳሪ ታዲያ እንዳምንሽ ፎቶን አቅርቢ። እኔ ዝም ብዬ በአፍ አይደለም ማምነው።
ፎቶ እኔ ይኸውልሽ፣ እኔ ታሪኩን እሷን ያመጣኋት እዚህ ጠዋት ይኸውልሽ፣ እሷ ቤት ከፍታ ነበር እና እያወራች ሰይፉ ጋር እንቅረብ ስትለኝ፣ ኧረ የምን ሰይፉ ነው ሀቢባ ጋር ወስዶ እንደውም ሌሎች የአረብ ሀገር እህቶች ስላሉ አዳምጭኛ ልንገርሽ ሀቡዬ፣ በምን አንቺ ጋር እንደመጣን ዝም በይ እዚያ አታውሪውና ለሀቡ እንደውም እዛ 10,000 ሰው ባለበት እሱን እዛ ማዋረድ ነው አልኳት ማለት ነው።
ሊቀበል
ከዛ በዛ ነው የመጣት። ግን እኔ እንደዚህ ፍጥን ፍጥን አድርጋ የምታወራውም አልመሰለኝም። በደንብ አድርጋ ተንትና ከግንኙነታቸውን ምናምን ሁሉንም ቀስ የምታወራ ነበር የመሰለኝ እኔም ማለት ነው።
ሳርዬ ክሊፑን የዘፈኑን ክሊፕ ከነገርሽን ልጆቹ ይዘውት ይመጣሉ።
ስሙ ቆይ የሆነ ፊኛ ኧረ በላሽ ንገሪኝ። እኔ ቆይ ምን ነበር? ቆይ አንዴ አንዴ፣ እሺ ቆይ።
የዘፈኑን ክሊፕ ከነገርሽን እኛ ይዘነው መምጣት እንችላለን።
ሳሪ ልታወጣ ነው። ቆይ ትንሽ ደቂቃ ስጡኝ። አንዴ ይሄ ስልክ ይብራ። እዚህኛው ስልክ ላይ save አድርጌዋለሁ ነው 100%።
ይኸውልሽ እኔ አሁን ከፌስቡክ ላይ ላወጣው ነበረ ግን block እኔ አሁን ከፌስቡክ
መልሳችን እንጠብቃታለን። ልታወጣ ነው ፎቶን ከፌስቡክ ላይ።
ልክ ወጥቼ እንትን ስል እንትን አለኝ። ስወጣ ምንድን ነው አረገኝ? ፌስቡክ ላይ block አድርጎኛ አካውንትን ደግሞ እንትን አድርጎታል። ይሄ ምንድን ነው የሚባለው? በሌላ ፌስቡክ account ስገባ ምንድን ነው የሚባለው? Profile ማየት አይቻልም ይላል እና
ምን ላይ ነው ያለው? አረ ማየት ኢትዮጵያ እንደውም አንቺ ጋር እኮ እንዴ የሆነ ነገር ይኖራል።
ኧረ እኔ ጋር አለኝ አለኝ።
አብረው እንኳን የተነሱት ፎቶ የለም ማለት ነው። ከማየት ኢትዮጵያ ከኢትዮጵያ ሄደው
መዓት ቀለበት እኮ ነው ያደረገላት።
አለ።
ትቀልዳለች እንዴ? ቪዲዮ ነው እንጂ ያላት እሷማ።
አብረው የተነሱትን ፎቶ አታመጣም ታዲያ?
አምጩ በእናትሽ።
ግን ይህ ነገር ውሸት ከሆነ ፎቶ ካላመጣችሁልን ይሄ
ወላሂ እኔ ልጆቼን ይንሳኝ እንዴ፣ ልጆቼን ይንሳኝ። እኔ በልጆቼ አልምልም። እንዴ ትቀልጃ አንቺ እንዴ?
እንጠብቃለን። ፎቶ
ምን ነግርሽ ታሪክ ምንም ውሸት የለውም። እኔ እዚህ እንዴ አንቺ ጋር እንዲህ መጥቼ እንደዚህ የማወራው ምን አይነት ደፍ ውሸት ትቀልጃለሽ እንዴ? ኧረ አይደረግም፣ ነውር ነው።
የእኛ ጥፋት መጀመሪያ ታሪኩ ሲጀምር ቆይ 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 ሳታወሩልን ፎቶ አቅርቡልን ማለት ነበረብን። ፎቶ ሳትይዙ እንደምትመጡ አልገመትንም። አንድ ሰው ሌባን ማዋረድ ከሆነ፣ እህቶቼ ተጠንቀቁ እንዳትበሉ ከሆነ እንዳይበሉ የሚጠነቀቁትን ሰው ፎቶ ማየት አለባቸው። ዝም ብሎ ወሬ ማለት መጥቼ እዚህ ጋር guys የሆነ ልጅ አለ ቆንጆ ልጅ የሴቶችን ብር ይበላል፣ ተጠንቀቁ። ማን ነው ያ ቆንጆ? ማየት ሳታዩ ከማን ነው የምትጠነቀቁት? በአይናችሁ ማየት አለባችሁ የምትጠነቀቁትን ሰው አይደል? እንደዚህ አይነት ነገር ልነግራችሁ ስመጣ ፎቶ ይዤ መምጣት አለብኝ። ካላየን አናምንም። ካላየን
No፣ ታሪኩን በደንብ ትንትን አድርጋ እኔ አሁን ረጅም ይሆናል በደንብ አዳምጣለሁ ብዬ ነበር። ሳርዬ በደንብ አድርጋውን እሷ እንደተበላባት፣ እንዴት እንደተገናኙ፣ እንዴት ቀለበት እንዳረጉ፣ የት በምን እንደተስማማኝ ቤተሰቦቿ ያውቃሉ ወይ በደንብ አላ ትንትን አድርጋ ስትናገር ሰው ይረዳል። እንደዛ ነው አይደል አቡዬ? እዚህ ቤት እኔ ሁሌ ሳዳምጥ እንደዛ ነው።
ፎቶን እያየን ነው እንደዛ ትንትን ሲደረግ እኛም በደንብ ጭንቅላታችን ውስጥ እንዲገባ ታሪኩ ፎቶን እያየን እየተደነቅን
ከዛ ደግሞ ሰው ይመጣል፣ ሰው ይመጣል፣ ሰዎች ይመጣሉ። አሁን እሱ የበሉ ምር የበላባቸው ሰዎች ይመጣሉ።
ፎቶ ሲወጣ በሱ የተበሉ ሴቶች ይመጣሉ። እኔም ጸበሉ ደርሶኛል፣ እኔም ጽዋው ደርሶኛል እያሉ ካች ይላሉ። ድንግልና የተበላች ካለች፣ ብር የተበላች ካለች፣ ወርቅ የተበላች ካለች፣ brand ሽቶ የተበላች ካለች ትመጣለች።
ወይኔ።
የተበላች ሁላ ትመጣለች። ቤት ከተበላሽ አሁን ስታይ ትናገሪያለሽ ምን
እኔ አሁን ጊዜ ብቻ ጠላትሽ ክው አይበል ክው ብቻ እንዳለ አይቼው የማውቀው ሰው ሆኖ Oh my God፣ ከባድ ነው። አይ ግን እውነትሽን እኮ ነው አቡ፣ እግዚአብሔርን ፎቶ ካየሽ በደንብ ታወሪያለሽ። ለሌላ ነገር ሳይሆን ፎቶ ካየሽ በደንብ ታወሪያለሽ።
እንዴ እኔ አስገቡ
ለዛ ነው።
ነው፣ አይ እየበራ ነው። እንዲያውም 2 ደቂቃ።
እናት እሷ ሰላም እኔ አስገቡ ሳለ ዝም ብላችሁ ማስገባት ጀመራችሁ moderator ኦች። ፎቶ ሳይወጣ ምንም ነገር አንሰማም። ጠብቁ። እኔ እከሌን አስገቡ ሳልል please ዝም ብላችሁ አትሳቡ። Thank you።
አይ በጣም ተቃጥላበታለች ማለት ነው።
ሰላም ቆይ Flower ሽ እንዳያልቅ ያዡ flower ሽን። ፎቶ ሲወጣ ስብሻለሁ ማሬ። ፎቶን እያየ
ወይ እሷ እቺ አሁን ያልሻት ሰላም እሷ ሊኖራት ይችላል።
ፎቶ አላት። Okay።
አዎ ምናልባት ገንዘቧንም ገብቶሻል ስለተበላሽ ምናምን ይኖራታል፣ ታስቀምጠዋለች።
ገንዘቧን ተበልታማ ፎቶን አትጥልም እናቴ። ያንገበግባል። ጥረሽ ግረሽ ለፍተሽ ማየት ኢትዮጵያ እኮ ገንዘቧን አልተበላችም። በላች እንጂ
እኔ አልዋሽም። አዎ፣ እኔ አልዋሽም፣ አልተበላውኝም፣ አልዋሽም።
እና እሺ ቀለበት ያሰርሽውን ሰው ፎቶ እንዴት አይኖርሽም እስካሁን ድረስ? ምን ነው ዘገየሽ?
እኮ ላውጣው ነው፣ ጊዜ ስጭኝ። Because ይሄ happen ያደረገው መቼ መሰለሽ? ይሄኛው ስልኬ ላይ ነው፣ ሁለተኛው ስልኬ ላይ ነው happen ያደረገው። Maybe 5 ዓመት ምናምን ይሆናል እንደዚህ happen ያደረገው።
አረ ለምን 10 ዓመት አይሆነውም እንዴ? እንዴት ይጠፋል 5 ዓመት? እሺ ቆይ አንዴ ሰላም፣ ከመጀመርሽ በፊት ፎቶ አለሽ?
ቆይ ማሬ ይዤ እመጣለሁ። ቆይ አንዴ።
ይዘሽ ስትመጪ flower ላኪና አስገባሻለሁ። እሺ፣ አሁን ፎቶን ፎቶን አሳዩን።
ሰላም አይደለችም። እኔ ያልኩሽ ሰላም አይደለችም።
እንዴ?
እቺ ሌላ ሰላም ናት። እኔ አላቃትም። የኔ ሰላም አልመጣችም። ቅድም አይቻት ነበር፣ የለችም አሁን።
ትንሽ የዛሬ 5 ዓመት የሆነውን ነገር ዛሬ
No 5 ዓመት አይደለም። Listen፣ አዳምጪኝ። 5 ዓመት አይደለም። ታሪኩ በጣም የፌስቡክ ታሪክ ነው። እሷ አጥር አድርጋ በቃ ወደ አፍጥና ስላወራችሁ ነው እንጂ ያሳለፉትን፣ እንዴት እንደተተዋወቁ፣ እሷ ኢትዮጵያ ሄዳ ያረገችውን ነገር፣ እሷን ያረጋትን ነገር እኔ እንደዛ ቀስ ብላ አውርታ የሆነ ያው ድምጿም ስለሚያምር አወራርም ስለምትችልበት እንደዛ ነበር የጠበቅኩት። እኔ ገባሽ? ፍጥን ፍጥን አድርጋ ጭርስ አረገችው እንጂ ይሄ ጥሩ የፍቅር ታሪክ ይወጣዋል። የፌስቡክ ታሪክ ነው፣ ሌሎችም ይማሩበታል። ሀቢባ ጋር ሄደሽ ነው አውሪ፣ እኔም ከታች ሆኜ support ታረግሻለሁ ከፈራሽ፣ እኔም ለምስክር አብሬሽ እሆናለሁ አልኳት ማለት ነው። በእንደዛ ነው የመጣ ነው። ገባሽ? እኔ አልችልም። አሁን እኔ እንደዚህ ነገር አጣፍጬ ወሬ ድምፄ የማያምርም አልደፍርምም እንደዚህ።
ምንም የሚያስተምር ነገር የለውም። ፎቶ የለውም። ዝም ብሎ የተፈጠረ ታሪክ ነው የሚመስለው። ልታሳምኑን ከፈለጋችሁ
አቡዬ ተስፋ አትቁረጭ። ቆይ 2 ደቂቃ
ያረገች ነው።
አንድ ሰው ፍቅረኛዬ ብሎ ቀለበት ያሰረው ሰው ፎቶ እንዴት ይጠፋዋል? እንዴት ያለ ፎቶስ አንድን ሰው ማጋለጥ የፈለገ ሰው እህቶቼን ማዳን እፈልጋለሁ ከዚህ ሰው ያለ ሰው እንዴት ፎቶ ሳይዝ ይመጣል? ይሄ attention ፍለጋ ብቻ።
አቡ ይሄን ሰው ይኸውልሽ፣ ይሄን ሰው አሁን እዚህ ካወጣ ነው ፎቶውን ካመጣች ወላሂ በእርግጠኝነት የምነግርሽ 2000 ሴት እዚህ ውስጥ ያውቁታል፣ ይጀነጅናቸዋል ወይ ብራቸው
ላይ ታዲያ በወሬ አይደለም በተግባር አሳዩን። አምጡ ፎቶ።
አንድ ደቂቃ ስጫት፣ አንድ ደቂቃ ስጫት።
እንደ 20 ደቂቃ ሰጥቷት ማሬ።
ሀቡዬ ሀቡዬ አንድ ደቂቃ፣ አንድ ደቂቃ ሀቡዬ በእኔ
እሺ እንጠብቃችኋለን። ፎቶውን ይዛችሁ ነው። ያው አሁን 5 ሰዓት ከ20 ነው እኔ ባለሁበት ሀገር። ከ20 ደቂቃ በኋላ ነው ፎቶውን ይዛ ትምጣ። ጠብቃታለሁ። ከሆነ እንግዲህ እናያለን።
እኔማ የሰውዬ እንደዚህ ስዕል ይመስላል ያሉት።
እኔም ለማየት ጓጓቶ ቢሆንስ ወይኔ ባሌ እንዳይሰማ እኔ ምን አባሽ ሊያደርግ።
አይ እንዲሁ ለማወቅ ነው አቡዬ፣ ለእኔ ብለሽ ነው አንቺ የተጨነቅሽ።
እያደራሽን ቆንጆ መርጠሽ አሳይልኝ።
ቆንጆ ከሆነ ራሱ አይኑን ጨፍኖ ቢሆን ሊያምርበት ይችላል።
ከሆነ በአካልም በጨለማም ሁሌም ቆንጆ ነው። ቆንጆ
ወይኔ ሀባ ሞዴል ነው የሚመስለው፣ አረብ ነው የሚመስለው ሲጀመር ልጁ።
እስቲ
ማን ነው በጌታ ሀኒዬ? ይሄማ ተደራጅታችሁ ነው የመጣችሁብን። ክፈች እንጂ አንቺም።
ኧረ ሀኒ
እንዴ!
እኮ አይገርምሽም? መክፈት አቃተኝ እኮ። በዛኛው ስልኬ ነው እኔ የማሳያችሁ።
ይኸውልሽ ምኑ ጋር ጌታ ይኸውልሽ ምኑ ጋር እንደሆነ ልንገርሽ። እንዴት profile ሽን ንኪው። ስነኪው ካሜራ አለ። በሌላ ስልክ ነው የምታሳየው። አሁን በያዝሽው ስልክ ነው የምታሳየው።
አሁን አረኩት አረኩት አረኩት።
ወይ ወይ አርጊው አርጊው፣ የእኔ እናት አርጊው፣ save አርጊው። ከዛ
ከዛ save የሚል ሀኒዬ፣ ከዛ save የሚለውን ንኪ።
Okay ይኸውና ልጁ እሱ ከሆነ
ባለታሪኳ ሴት ትምጣ። ይችኛዋ ሰላም flower የምትልከው ምን ፈልጋ ነው? አልገባኝም።
እንደውም እሱ እዚህ ጋር አያምርም። ይሄ ነው ልጁ ሀቢብ። ይሄ እዚህ ጋር እንደውም አያምርም፣ አያምርም።
አረብ የሚመስለው እስቲ
እሱ ጆሮ ትልቅ ነው።
እንትኑ ማለት ነው።
ኧረ እባክሽ ተሳስተሽ እንዳይሆን ጆሮ ትልቅ ነው።
እስኪ ቆይ ምን ላይ ነው?
እስኪ
ብርሃኑ
እኔ ግን ይቅርታ።
ሳሪ ዲሎማ በደንብ ይው እሱ ነው ወይ?
አዎ።
ይሄ ነው ሀቢባ፣ አንቺን ብታዩ ትረጂዋለሽ ያልሽኝ ይሄንን ነው።
ብርሃኑ በየነ።
ቆይ አንዴ እናት አንዴ ያሳይኝ አንዴ
ወይኔ እዚህ ጋር አሁን ይሄ ኢትዮጵያ እያለ ነው የአረብ ሀገር እያለ ፎቶ አውጪ፣ ሌላ አምጪ በያት።
profile ኡን አሳይኝ፣ Profile ኡን አሳይኝ፣ profile ኡን አሳይኝ።
ሌላ ሌላ ይሄ ፎቶ አሁን የቅርብ ጊዜ በፊቱን አሳያት። ቆይ ቆይ ሌላ ፎቶ አለ አሳያት። ይሄ እዚህ ጋር
ብርሃኑ በየነ።
በባዶ ሆዴ
ይሄ ነው profile ኡ።
ኧረ በስመ አብ።
ወረድ በይ እስኪ።
አንድ ፎቶ የለውም።
እኔና ቤታ ለማየት
ይኸውና፣ ኧረ ፎቶ ነው እሱ መሰለኝ። ወደ ታች ነኝ።
ይኸውልሽ ይሄን አምጪው።
አሳይን አሳይን።
የአረቦቹን አድርጎ፣ የአረቦቹን አድርጎ አምጪው። የአረቦቹን አዎ፣ ይኸውልሽ እሱ የአረቦቹን የአረቡ እንደ አረብ ተጠምጥሞ ያለውን አምጪው።
ይሄ እሱ ነው።
ልጅቱ
አዎ እሱ ነው። ይሄውና።
ልጅቱ እኮ በጣም እጇን ታወዛውዘዋለች። እማ አንዴ አቁሚ። ቆይ አንድ ነገር
ሀኒ ኧረ ሀኒ እጅሽ ምን ሆኖ ነው ማሬ? ተንቀጠቀጠ።
ተንቀጠቀጠ፣ ተበልተሻል።
ሀኒዬ ደነገጥሽ እንዴ ስታዩ?
እማ
ጽዋው ደርሶሻል። ሀኒ ጠጋ አድርጊው ስልክሽን ሀኒ፣ ወደ ፊቱ ፊቱን በደንብ እንየው።
አይ እዚህ ጋ ያምራል፣ እዚህ ጋ ያምራል።
ጠጋ።
እንዴ ጌታ ሆይ፣ እኔ በህይወቴ እንዲጓጉቼ ሰው ለማየት አላውቅም። ተንቀጥቅጣለች። እስኪ አይ አቡዬ ቆንጆ ነገር ነው።
ቆንጆ ነው። በእርግጥ ቆንጆ ነው።
ግን ቆይ ግን ሀቢባ ይሄ አይቻልም። አሁን ፀጉሩም ግንባሩ ምኑም ተሸፍኗል። ወደ ሌላ አንደኛውን ደግመሽ አንድ የመጨረሻ አሳይ።
ይሄንን እንትን አድርጉ። ይሄኛውን
አፍንጫው ሰልካካ ነው። አይኑ ያምራል። ሌላ
አይ ፎቶ እኮ አይዘጋም። አቡ ብታሳይ ችግር የለውም።
አይዘጋም ፎቶ።
አይዘጋም። ወደ ታች ውረጅልንማ፣ እንደ በነፍስ ነው የደረስሽልን።
ኢትዮጵያ እያለ እስቲ የመታወቂያ ፎቶ አለው። እስቲ ዝቅ አድርጊው። ጉርድ ፎቶ እዛ ጋር ሰማያዊ
የእሱ አይደለም፣ የእሱ አይደለም፣ የሌላ ሰው። ይሄ ስልክ ይዞ ሽንት ቤት ውስጥ ደግሞ ይወዳል። ሽንት ቤት ውስጥ ስልክ ይዞ
የተነሳው ስልክ ይዞ
ስልክ ይዞ
ይሄ እሱ አይደለም። No, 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 no።
ይሄ አይደለም፣ ይሄ ሌላ ሰው ነው።
ነው ሰው አይደለም።
ሌላ ይሄ ጓደኛው መሰለኝ። እሱ ቢኒ ነው። እሱ ቢኒ ነው። እሱ ቢኒ ነው።
ይሄ ነው አይደል ልጁ ቅድም ያየነው?
አዎ ይሄ ነው።
ልጅቱ እኮ ልጅቱ እኮ እሱማ በእንትን ይኸውልሽ፣ እንደዚህ አይደለም እኮ ይኸውልሽ፣ ውጭና እንደ ቅድም ወደ ታች ያለውን ፎቶ ማአት ወደ ታች ፎቶ አለው።
ቀሚስና
ሂጂ። አዎ እንደሱ scroll እያደረግሽ እስኪ አዎ ይኸው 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 አንድ ቁጥርጥር ተሰርቶ አንድ መኪና ውስጥ አሁን ንኪ እሱን ጨጉሩን ያንጨበረረውን ምን ነው የእኔ እናት ሀቢባ ኧረ እንዳያመልጥሽ ቆይ። አፋጀሽኝ ከስንቱ አፋጀሽኝ። ይሄ ወደ ታች ወደ ታች የማሳይን ሀቢባ እስክትመጣ ወደ ታች። እኔማ እኮ ተባበ ወይ አይ ቆንጅዬ ነው ግን፣ አዎ አንቺ ቆንጆ ነው ግን ቆንጆ ነው። እሺ ወደ ታች ቆንጆ ነው። እዚህ ጋር ደግሞ አይ ቆንጆ ነው guys፣ እውነት ለመናገር ቆንጆ ነው። እሱ ይሄ እሱ አይደለም፣ ይሄ እሱ አይደለም፣ ያጎቱ ልጅ ነው። አዎ አንቺ ቆንጅዬ ነው። አይ guys ግን ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው። አይ ይሄ እኔ ራሱ ባገኘው አልምረውም። ቆንጆ ነው፣ ቆንጆ ነው። እስኪ ልፍ ቆንጆ ነው ግን ቅጭጭ ያለ ነው። ስፖርት ይሰራል የተባለው እሱ አይመስለኝም።
ይሄ ደግሞ መሸኛ ነው መሰለኝ፣ ቀሚስ ነው መሰለኝ የለበሱ።
ወደ ታች እያለፍሽ አንቺ ምን ነው ዘገየሽ? የማይሆነውን ፎቶ አምጥተሽ ይሄ እሱ አይደለም፣ ገብርኤልን ይሄ እሱ አይደለም። እንዴ ጠራ ይሄ እሱ አይደለም፣ ይሄ እሱ ሀቢባ ይሄን ጉዳ ላይ ቆይ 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 ሀቡ ይሄን ሰውዬ እዩና ማለት ነው። ወደ ታች ሂጂ። አሁን ይሄን ቀይ ሱሪ የለበሰው ባለሱፉን አሳይ።
ይሄ እሱ አይደለም።
ሀቢባ ወይኔ እናሷ
ቅድም ሱሪ የአረብ ጥምጣም አድርጎ ያየ ነው አይደለም?
ነው ሀቡ።
ራሱ ነው።
ግን ዋናዎቹ እኮ ዝም አሉ። እኛ ብቻ ነን እኮ አዎ አዎ የምንለው።
እንደኛማ ተደንቀን ነው። እነሱ እኮ አይተው
የራሱ ነው። ወደ ታች አሳየኝ። ወደ ታች አድርጊ፣ ወደ ታች አድርጊ። የቅድሙን የፍሪዙን አሳያት። የፍሪዙን የቅድሙን ውረጅ፣ ውረጅ፣ ሌላ ወደ ታች ውረጅ፣ ወደ ላይ፣ ወደ ላይ ውጭ፣ ወደ ላይ፣ ወደ ላይ፣ ቀስ በይ፣ ወደ ላይ፣ አሁንም ወደ ላይ። ይሄን አሳያት። በቃ ይሄ ነው ልጁ። አዎ ይሄ ነው።
እስኪ አቡዬ ያፋጃል ወይስ እንዴት ነው? ቆንጆ ነው፣ ቆንጆ ነው።
ኧረ በጣም ነው የሚያምረው። በአካል ብታየው በጣም ነው የሚያምረው። ቁመቱ፣ ሰውነቱ በጣም ነው የሚያምረው። በጣም
በዚህ ልጅ የተበላችሁ ሴቶች ኑ ግቡ። እኔ በሉ በዚህ ልጅ የተበላችሁ ሴቶች ተናገሪ።
በተለይ ባህሬን እኔማ ምን እናገራለሁ?
ሳራ ተናገሪ። ስሙ
ባለ ጉዳዩ ትምጣ እንጂ ሀብዬ ባለ ጉዳዩን አስገቢያት እንዴ።
እኮ ነይ ግቢ። የት አለች ባለ ጉዳዩ?
ማየት ኢትዮጵ ነችት አበባ ልካለች። የሆነ ሰው አስወጪና አስገቢያት፣ ወይ እኔ ልውጣና እሷን አስገቢያት። ቆይ
ወርዳለሁ ማሬ፣ እኔ ወርዳለሁ። እሺ ስራ ስላለብኝ።
እሺ ሪሚ ያው እሺ ግቢ። ሳቧት አንዴ ማየት ኢትዮጵያ የምትባለው አንድች ማየት ኢትዮጵያ ባለ ጉዳዩን ሳቧት። Moderator ኦች ያው flower እየላከች ነው። እኔ እጄ ሽሮ ምሳ እየበላው ነው።
Okay.
ወይ ዘንድሮ አንቺ አየሻ አንቺ አተሽ
ቪዲዮ
አንቺ ያገኘሽ ፎቶ አብራችሁ የተነሳችሁትን
አጭር ቪዲዮ የሁለታችንን አግኝቻለሁኝ ላሳይሽ።
እሺ።
አይ ቆንጅዬ ነው ግን።
ልጁ ግን ራሱ ነው አይደለ?
እራሱ ነው ላሳይሽ።
ነቀላት ሀኒን። እሺ።
ይታይሻል።
Save የሚለውን ንኪ።
አጭር ቪዲዮ ነው ያገኘሁት እኔና እሱን ቤት ከሽምግልና በኋላ።
ልጁ ግን ራሱ ነው አይደል?
ራሱ ነው፣ ራሱ ነው።
Okay። ብርሃኑ ቅጽል ስሙ ባህሬን ነው የሚኖረው። ቤቢ።
ቤቢ ነው የምንለው እኛ።
ቤቢዎች ጉዳ ፈሉ guys። ቤቢዎች።
እና ልጁ ራሱ ነው።
እሺ ቪዲዮን አብሪና save አድርጊው።
አዎ፣ save አድርጌዋለሁ። ይሄ አጭሩ ነው ያገኘሁት።
No, save የሚለውን ስትነኪ ማሬ እኛ ጋር ይወጣል።
Oh okay፣ ገባኝ።
እንዴ live ተጠቃሚ ሆነሽ አታውቂም? ይሄንን
በጭራሽ። ይሄንን ለመናገር ነው።
በራሷ ቤት አላለችም ሳራ ድሪማ።
አሁን ነው የጀመርኩት።
እኔ እኮ ቪዲዮ ስለቂ አይሻለሁኝ ቪዲዮዎችሽን በፊት በፊት ይመጣል ነበር፣ አያት ነበር።
እንጂ live አልገባም።
Live አይቼሻለሁ።
እሺ ከሌላ ስልክ ላይ ነው አይደል የምታሳይን?
አዎ፣ ይሄኛው ስልክ ላይም አለ።
ልንገርሽ እንዴት እንደምትከፍቺ።
ይሄኛው ስልክሽን ቪዲዮ አብሪና በዛኛው ስልክሽ እንደዚህ አድርገሽ አሳይን። ልክ ሀኒ አሁን ፎቶዎቹን ስታሳየን እንደነበረው።
አዎ አሁን መጣሽ።
Okay፣ ላዙረው።
እኔ ቆይ በትልቁ ላድርግሽ።
ላዙረው።
ከዛ ካሜራሽን flip አድርጊው።
Okay.
ከዛ በአንደኛው ስልክሽ ቪዲዮን ክፈችው፣ ቀረብ አድርገሽ እንዲታየን በደንብ።
ይታያላ።
በ filter ነው ውበቱን እንዴት እንወቀው? አዎ አንቺ በጣም ቆንጆ ነው።
አቡታይ ባለትዳር ነሽ።
እሺ ቆንጆ ነው ያልኩት ምን ማለት ነው?
ተይ ብያለሁ።
ብዙ ብዙ ቪዲዮዎች ምናምን ነበሩኝ። የት ውስጥ እንደማገኘው ግን አላውቅም። ነበረኝ ፎቶዎች፣ ቪዲዮዎች ነበረኝ።
አንቺ ነሽ። አንቺም በጣም ቆንጆ ነሽ።
Yeah፣ እኔ ነኝ።
ቆንጆ ነሽ፣ ተልካካ ነሽ። ማሻላ። እሺ።
አይ ቆንጆ ናት። ያ ቤቷም ስገቢ ቆንጆ
ሁለት ቆንጆች አስበሽዋል? ከነዚህ ሁለት ቆንጆ የሚወለደው ልጅ ምን አይነት ቆንጆ እንደሚሆን። አይወለድም እንጂ ምን ዋጋ አለው? ሄደ ሄደ።
አሁን በቃ አሁን አይተነዋል። አቡ ታሪኳን በደንብ አድርገሽ አሁን እዚህ ቤት ታውቂያለሽ ሀቢባ እንዴት አድርጋ እንደሚነግሯት አመጣጣችሁን ላልመጣውን 15,000 ሰው አለ ገባሽ? እንዴት አድርገሽ እንደተገናኛችሁ፣ ቤተሰቦችሽ ምን እንዳሉ፣ የእሱ ቤተሰብ ወይ መጨረሻ ላይ እንዴት እንደተለያያችሁ፣ አንቺስ እንዴት እንደቆረጠልሽ በደንብ አድርገሽ ትንትን አድርገሽ ከዛ በኋላም ደግሞ ደውሎልሽ ያውቃል በደንብ እዚህ እንደሚናገሩት ተናገሪና የሚመጡ ደግሞ የሚገቡ ሰዎች ካሉ ደግሞ እነሱም ገብተው ይናገሩ። እኛ mute እናደርጋለን፣ እናንተ ተናገሩ። በቃ።
Okay። እኔ ልጁን መጀመሪያ ስተዋወቀው ፌስቡክ ላይ በጣም ይጽፍልኝ ነበር። Attention ሰጥቼው አላውቅም ነበር በጭራሽ። Attention only መጀመሪያ አይኔ የጣለበት መቼ ነው? የማርያም ጊዜ ነበረ። ቤተክርስቲያን ገብተው ታቦት ሲወጣ ታቦቱን ተሸክሞ ሲወጡ ነው። ያኔ ነው ያየሁት ልጁን በስነስርዓት ማለት ነው። እንዲሁም ብዙ ሰዎች profile ኡ ፌስቡክ profile ኡ ላይ ብዙ ሰዎች ስለነበሩ text አረኩኝ። ገብቼ ሳየው ብዙ ይደውል text ያደርግ፣ ያ ልጅ ማን ነው ራሱን ማለት ነው። ያ ልጅ ማን ነው ስለው እኔ ነኝ አለኝ። በዛ ነው ወሬ የተጀመረው በእኔና እሱ ማለት ነው። ከዛ ዝም ብለን በቃ ለቀልድ የተጀመረ ነገር የምር ሆነ። ስልክ ቁጥርም ተቀያየርን። በዋትሳፕ ጠዋትም ማታም ነበር የምንደዋወለው። በዛን ጊዜ ተማሪም ነበርኩኝ፣ ሰራተኛም ነበርኩኝ፣ ሰራ ነበረ እና ታናሽትም ነበረችኝ አብራ የምትኖር ማለት ነው በዛን ጊዜ። ከዛ በቃ ወደ ፍቅር ይቀየር ተብሎ ወደ ፍቅር ቀየር ነው። እሱም ቪዲዮ ያሳየኝ ነበረ ስራውን ምናምን። በቃ እንደዛ ስንጫወት እንትን ስንል አንድ አመት በሞላን ጊዜ unfortunately እኔም ስራዬን አጣሁኝ በመሀል። ስራዬንም ሳጣ የትምህርትን መክፈያ ምናምንም አልነበረኝም። በጣም እጨናነቅ ነበር፣ ያቅ ነበር ይሄንን።
አቦ አጥፊ በያትኝ በእጇ ይዛ ቀረች።
እሺ ቆይ፣ አይ ፎቶማ ይኖር እያዩ ነው እንጂ ታሪኩ መስማት። ቆይ I know him, I know him ያለች ልጅ አለች። እኔ እሷም ተበልታ ወይ በልታ ከሆነ ፕሪንስስ I know him አስገብኝ አለች። እሺ ፕሪንስስ ነይ ነይ subscriber። አንቺም ጸዋው ደርሶሻል ፕሪንስስዬ።
ሰላም አቡዬ፣
እንዴት ነሽ ማሬ?
እንዴት ናችሁ የኔ ቆንጆ? ሰላም ነሽ?
አለን አለን። ይሄ ቤቢ famous ነው።
አዎ እኔ ማውቀዋለሁ። እኔ ይኸውልሽ ባለፈው ለታ የሆነ ታሪክ ላወራሽ አረብ ሀገር ነበር።
እሷ ታሪኳን ስትጨርስ ነው ፕሪንስስ።
እሺ okay፣ ችግር የለውም ችግር የለውም። እያሰለከለኩ ነው የማወራው፣ ምክንያቱም በጣም ደንግጬ ስለሆነ ነው። Sorry።
እሺ ፕሪንስስ mute አድርጊና መጀመሪያ ማየት ኢትዮጵያን ትጨርስ ታሪኳን፣ ከዛ አንቺ ትቀጥያለሽ። እሺ ውዴ ቀጥይ ማሪ። ይቅርታ።
አቡዬ ችግር የለውም። እኔም ከልጆች ጋር ስለሆንኩኝ it's okay። እሺ።
እና ስራዬን አጣለሁኝ። በዛ ጊዜ ስራ ሳጣ በጣም ስጨናንቅ ያያል፣ ይሰማል፣ ያያል። በዛን ጊዜ አመት ከምናምን ሆኗል። አመት ከአንድ ወር ምናምን ሆኖናል። ምን ይለኛል፣ እኔ ብር ልላክልሽ ስለኝ አንተ እንዴት ብር ትልካለህ እንዴ? Guard ሆነህ እኮ ነው የምትሰራው፣ አንተም እኮ ብዙ አይከፈልህም ስለው እኔ save ያረኩት ብር አለ፣ save ያረኩት ብር አለ ልላክልሽ ሲለኝ ምርጫ አልነበረኝም። ትምህርቴንም ማቋረጥ አልፈልግም። ታናሽቴም ከኔ ጋር ነበር የምትኖረው። ስለዚህ እሺ ብዬ ስቀበል በስንት ሰዓት ይልክልኝ ጀመረ። የሚልከው ብር ደግሞ ቀላል ብር አልነበረም። $1,000፣ $600፣ $700 ነበር የሚልከው። Save ያረኩት ለእናቴ የሚላክ ነው ብር እያለ ማለት ነው። እንደዛ አድርጎ አልዋሽም 2 ዓመት ረድቶኛል። ለእኔም እንኳን አልፎ የእኔ የአክስቴ ልጅ እንኳን ተጨናንቃ ለእሷ እንኳን ጥሬ $1,000 ልኮላታል በአንድ ምሽት በስነ ስርዓት ማለት ነው። ከዛ graduate አድርጌ ኮሌጅን ጨርሼ ከ2 ዓመት በኋላ ድፍን 2 ዓመት እኔና እሱ ከሞላን በኋላ መነጋገር ጀመርን። እንገናኝ እንባባል ጀመረ። በመሀል ግን የሆነች ልጅ ፌስቡክ የማላቃት፣ አይቻት አላቅም፣ አዋርቻት አላቅም፣ text ታደርግልኛለች። ምን ብላ ነው text የምታደርግልኝ? ድንግሌን ያስረከብኩት ልጅ ነኝ፣ እወድሻለሁ፣ አገባሻለሁ ብሎኝ ነበረ። ስልክሽን አይቼ ነው የምደውልልሽ፣ ከእሱ ጋር ነው የምኖረው።
እሷ የምትኖረው ባህሬን ነው የምታወራሽ?
አዎ፣ እዛ፣ yes፣ እዛ ነው የምትኖረው። ስልክሽን አይቼው ነው እሱ ላይ ላናግርሽ ብዬ ነው ምናምን ብላ አስደነገጠችኝ። እሱ ጋር ቶሎ ብዬ ስደውልለት አሳመነኝ። ውሸቷን ነው፣ ድሮ አውቃት ነበረ፣ ተጣልተን ነው፣ ስላልተስማማን ነው ምናምን ብሎ አልዋሽም። እኔም አመንኩት ልጁን። ልጅቷን ዘጋኋት፣ block አረኳት። Because ያው ልጁ ቆንጆ ስለሆነ maybe ሰይጣን በመሀል ይመጣል ብዬ ignore፣ block፣ block፣ block አረኳት ልጅቷን። ከዛ እንደዛ እየተባባልን I think በ4 አመቱ finally እኔም ብር ስራ አግኝቼ save አድርጌ ትኬት ገዝቼ ምናምን አገር ቤት ሄድኩኝ። እሱን ያው ቤተሰቦቹን ምናምን ለመተዋወቅ አገር ቤት ሄድኩኝ። ልክ አገር ቤት በሄድኩት በማታው ነው የተገናኘነው። ራሱ መጥቶ ነድቶ ቤቴ መጥቶ pick አድርጎ አውርተን እራት በልተን ምን ብለን ምን ብለን ያኔ ነው እንዲሁም ልጅ እንውለድ ምናምን ምናምን ያለ ማውራት የጀመረው። በእርግጠኝነት እኔ እንትን ready ስላልነበርኩኝ የልጁን ነገር ትንሽ ይቆየን፣ እኔ እናንተ መጀመሪያ ትንሽ ነው በአካልም አሁን ስለሆነ የተገናኘ ነው አውርተን ምናምን እንትን እንበል ምናምን ተባባልን። እሱም አመነበት። ከዛ ቤተሰቦቼን የመጀመሪያው ቀን ቤተሰቦቼን መተዋወቅ አለብሽ ምናምን አለኝ። እሺ አልኩት። ቤቱ ስሄድ እናትየዋ አባትየው ነበሩ፣ ጓደኞቹ ምናምን ነበሩ። ከእነሱ ጋር ተሰብስበን ያው ኬክ ምናምን አምጥተው ምናምን ነበር። ተሰብስበን ወሬ ተጀመረ። እናቴን ተተዋወቂ፣ አባቴን ተተዋወቂ ብሎ አስተዋወቀኝ። አባትየውም ቁጭ አድርጎ ታሪክ ነገሩኝ። ብዙ ታሪክ እንትን ያሉትን ያሳለፉትን በስራቸው ምናምን ብዙ አውርተን ምናምን ጨረስን። ቤቱን ዞር ዞር ብዬ ሳየው ግን ብዙ እቃዎች ነበሩት ቤት ውስጥ፣ like ትላልቅ TV ዎች፣ speaker ኦች ምናምን በጣም expensive expensive ማለት ነው። ጥያቄ አነሳበት ጀመረ እና ጥያቄውን እንትን ይለኝ ላሽ ይለኝ ነበር፣ አይመልስም፣ ብዙ አይነግረኝም ከየት እንዳመጣው እቃውን ምናምን። ዝም አልኩት። እኔም የሆነ የሆነው ብዬ በቃ ልጁ ብር save ስለሚያደርግ ጎበዝ ታታሪም ሰራተኛ ስለሆነ ምናምን ብዬ ዝም ብዬ አለፍኩት። ከዛ ከሳምንት ምናምን በኋላ እንግዲህ በመሀል ስልኩ ይጮሃል። ሁሌ አብሬው ስሆን ከሰኞ እስከ እሑድ ከልጁ ጋር እንግዲህ አብሬ ነኝ። ቤተክርስቲያንም አብረን ነው የምንሄደው። ጠዋትም ስነሳ ቁርስ ከእሱ ጋር ነኝ፣ ምሳ ከእሱ ጋር ነኝ። ማታ ማታ ብቻ ነው ቤት አስቀምጦኝ የሚሄደው የነበረው ከቤተሰብ ጋር ማለት ነው። ስልኩ ግን ሁሌ ይጮህ ነበረ። ወንዶች ነው እንግዲህ የሚደውሉለት። እኔም እንዳልኳችሁ ነው ጠርጥሬ አላቅም፣ መጠርጠርም አልፈልግም። ጠርጥሬ አላቅም። ስለማምነው በማርያምም ያምናል ብዬ ስለማስብ አልጠረጥረውም ልጁን። መጨረሻ ላይ ከቤተሰቡ እንደገናም ቤቴ ካልመጣሽ ምናምን ምናምን ብሎ ትልቅ አበባ ገዝቶ okay እንሂድ ምናምን በቃ እንዲህ ልበሺ ምናምን ብሎኝ፣ ጥሩ አሪፍ አድርገሽ ልበሺ ምናምን ብሎኝ እሺ ብዬ ለባብሼ ምናምን ቤቱ ስንሄድ ያኔ አግቢኝ ብሎ እናቱም ነበረች። ምን የመሰለ የሚያምር አበሻ ቀሚስ አድርጋ አባትየውም ሱፍ አድርጎ ምናምን ጠበቁኝ። ሁሉም ተደርድረው ማለት ነው። የሚያምር ወርቅ ቀለበት ከዱባይ መጣ። እቃው ሁላ እስካሁን አለ። ቁጭ ቀለበቱ እስካሁን አለኝ፣ አስቀምጨዋለሁኝ። ከፈለጋችሁ አሳያችኋለሁ። ቁጭ አድርጌዋለሁ። ከአረብ ከዱባይ ያመጣልኝ የሚያምር ወርቅ። ፍቅር ጥያቄ ጠየቀኝ ምናምን በቃ አግቢኝ ምናምን እንጋባ እንውለድ ምናምን አለኝ። እሺ አልኩት። እኔም ደስ አለኝ። እቤቴ ያመጣሁት። በሚቀጥለው ቀን ለቤተሰብ ተናግሬ እናቴን ተተዋውቃት። ይሄ የተነሳው ቪዲዮ እዚህ ላይ ያሳየኋችሁ የእኛ ቤት ነው። እኛ ቤት አምጥቼው እናቴን ተተዋውቃት እህቶቼን ምናምን ምናምን ተተዋውቁ ጨርሰን ምናምን በቃ ተስማምተን እኔም አሜሪካ አመጣሃለሁ ብዬ እረዳሃለሁ፣ ስለረዳኸኝ እረዳሃለሁ ብዬ በጣም አመሰግናለሁ፣ ትምህርቴን የጨረስኩት በአንተ ነው ብዬ ምን ብዬ ጨርሼ አሜሪካ እንደመጣሁኝ በሚቀጥለው ቀን ፎቶችን ለጥፋለሁ። ሳራ በውስጥ መስመር ጻፈችልኝ፣ እህቴ block እንዳታረጊኝ ልምከርሽ ብዬ ነው ብላ ሁሉን ነገር ፍርጥ አድርጋ እስከነ ፎቶ እስከነ ቪዲዮ ሁሉን ነገር ነገረችኝ። ከዛ መጡ የተለያዩ ሴቶች መጡብኝ። ከዚህም ከዛም ግማሹም የሚሳደብ አለ፣ አልዋሽም። ግማሹ እንትን የሚልም አለ፣ ግማሹ ብር ወስዶብኝ ምን ብሎ ምን ብሎ ሁሉም ከተናገሩኝ ሁሉም ሴቶች ግን ሁለት ሴቶች ሰላምና ሳራ ግን ምርጥ ጓደኞችም አግኝቼ ሁሉንም ነግረውኝ ምን ብሎ ደወልኩለት። አንተ አልኩት እንዲህ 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 እያሉኝ ነው፣ ምንድን ነው ስለው ጸጥ አለ። አልካደምም ምንም ጸጥ አለ። አዎ እውነት ነው፣ የረዳሁሽም ከነሱ ወስጄ ነው ብሩ። እኔ ለአንቺ ክፋት ፈልጌ አይደለም፣ ፍቅር ይዘኛል ብዬ አስቤ አላቅም ከአንቺ ጋር። ለእነሱን already ነግሬያቸዋለሁ። ኢትዮጵያም ከአንቺ ቀድሜ የሄድኩት ለዛ ነው ብሎ ሁሉን ፍርጥ አድርጎ ነገረኝ። እኔም ቆረጠልኝ። ያንኑ እንደዛ እንዳለኝ ስልኩን ጆሮ ላይ ዘጋሁበት። ስራ ላይም ነበርኩኝ። ሀሳብ ውስጥ ገብቼ መልሼ ስደውለት block በ block አድርጎኛል ልጁ ከሁሉም ቦታ፣ ከስልክ ላይም ፌስቡክ ላይም ኢንስታግራም ሙልጭ አድርጎ ነው ያጠፋኝ። እኔና እሱ በዛ ነው የተቆራረጥነው ያለቅነው። በእኔ በኩል ያ ነው።
እሺ፣ እና ልጁ ለምን share አይደረግለትም? ቲክቶኩን ንገሪን እና share ያድርጉለት እና ይምጣና የሚለው ነገር ካለ የምታወሪው ነገር እኛ አምነንሻል፣ ግን ደግሞ የበለጠ ለማመን እሱ ውሸቷን ነው፣ እኔ ምንም አይነት ብር አልወሰድኩም ምናምን የሚል ከሆነ መጥቶ አንቺ ደግሞ ማስረጃሽን ታቀርቢያለሽ። ከመጣ፣ ካልመጣ share ተደርጎለት አይቶ ካልመጣ እውነት ነው ማለት ነው። በቃ።
ቲክቶክ ላይ እኔ ቲክቶክ አሁን ነው የጀመርኩት። እኔ ልጁ ይኑር አይኑር አላውቅም። እኔ ግን የማውቀው block አድርጎኛል። ከሁሉም አንስቶ ነው block አድርጎ የወረወረኝ ልጁ። Same day ስጠይቀው ማለት ነው።
እሺ ሰላም ለምን አትመጣም? ሰላም የምትባለው ሀቡ let me put clear photo, yes እኮ ለምን ወጣሽ ታዲያ? ጽድት ያለ ፎቶውን የእሱ አሁን እንዲህ በጎን ነው የሚታየው፣ በዛ ላይ በ filter ነው። ስለዚህ በጣም ቆንጆ ነው በ filter። Real ፎቶውን ደግሞ አንቺ clear ኡን አሳይን ሀንዬ።
Okay.
ሀቡን ላሳይሽ።
አለሽ።
ኧረ እኔንም በልቶኛል መሰለኝ።
ደርሶሻል ቤታ?
ይኸውና።
ጉድ ጉድ ጉድ! ይሄ ሰውዬ ያልደረሰበት የለም። ኧረ እዩልኝ፣ ይሄ ነው ጉድ።
ትክክል።
እሱ ነው።
እራሱ።
ይኸውላችሁ ይሄ ነው።
እስኪ በትንሹ አድርጊ።
በላሃት በላሽኝ፣ አንጀቴን በላሽ። አንቺማ አልተበላሽም፣ አንቺ በልተሻል። ግን የተበሉት ሴቶች የታሉ? ሰላም የታለች የተበላችሁ? ሰላም ትግባልን።
ሀና የምታሳይሽ ነገር አለ መሰለኝ።
ማሬ እንደዚህ እየዘነጠ እየተሽሞነሞነ ሴቱን ሁሉ በልቶ ጨረሰው። አረ ይሄ ባለ ቀይ ኮፍያው ያምራል። Zoom አድርጊው፣ ቀይ ኮፍያ አድርጎ በደንብ ይዩት ሴቶቹና ይጠንቀቁ እንዳይበሉ እህቶቻችን ተጠንቀቁ። በመልክ የሚያታልላችሁ ሴቶች፣ በውበት የምትሸወዱ ሴቶች ተጠንቀቁ። ሳራ ዲሮ ማየታለች ቅድም እኔን ሀቢባ አንቺ ራሱ ብታዩ ትረጂዋለሽ አለችኝ ከውበቱ ብዛት። ትልቋን ሴትዮ ባለትዳሯን የሁለት ልጆቿን ሴትዮ አንቺ ራሱ ብታይ ለምንድን ነው የምትረዱት? ሰውየው አካል ጉዳተኛ ነው፣ ሰርቶ አይበላም። ለምንድን ነው ሴቶች የምትረዱት እላለሁ። ወይኔ ውበቱ እኮ ነው እንድንረዳው።
አቡዬ አንቺም እኮ እንደመሳሳት አድርጎሽ ነበርኩ።
ኧረ በፍፁም እኔ ከባሌ ውጭ ወደ ውጭ ከባሌ ውጭ ቆንጆ የለም ለእኔ እዚህ ምድር ላይ ለእኔ በእኔ አይን።
ቅድም አምልጦሽ ነው አቡዬ።
ግን አንቺ ቆንጆ ነው። ይሁማ እስቲ
ይኸው ደገመችው። ደግ ተይዘሻል። ጠብቂ አቡ ሰምታችሁ ያችኋል።
እኔ ባለትዳር የልጆች እናት እኔ አላማዬ ልጆቼን ማሳደግ ነው። አላማ አለኝ። ልጆቼን ማሳድግ እናት ነኝ። ይህንን ውበት አይተው ነው ሴቶች እየተበሉ ያሉት። ኧረ ግን ሴቶች ግን ውበት ለምንድን ነው የሚያታልላችሁ? እንደ ወንድ ልጅ ወንድ ነው ውበት የሚያታልለው። እናንተ ሴቶች ሆናችሁ ለምንድን ነው ውበት የሚያታልላችሁ? Share አድርጉለት የምታውቁት ሁሉ። ባህሬን ነው የሚኖረው። ቤቢ ይባላል። ብርሃኑን ቤቢ ግን አይከብድም። ብርሃኑ የድሮ ሰው ስም ነው። ስሙ ማን ነው? ብርሃኑ ማን? እስቲ ስሙን እንየው ማሬ ሀንዬ። ብርሃኑ
በየነ።
በየነ፣ ብርሃኑ በየነ።
አዎ።
ለዛ ነው ሁለቱም የራሱም ስም የአባቱም ስም በበ ስለሚጀምር ብርሃኑ በየነ ቤቢ አሉት። የሴቶች baby ይኸው ሴቶች baby እያሉ የሚያቆላምጡት ቆንጆ ይሄ ነው እንግዲህ ሴቶች ገንዘባቸውን ያፈሰሱበት እ? ከራሱ አልፎ ሙሉ ቤተሰቦቹን የሚያስተዳድረው በሴቶች ብር ነው።
አቡ ከውስጥ በሆነ text ደረሰኝ። ደግሞ ጠንካራ ኩሩ ቤተሰቦቹን የሚያስተዳድር አሁን አግብቷል ብሎ የሚል ጽሁፍ ድንቅ በቴሌግራም ገባልኝ። የሆነ ጽሁፍ ገባልኝ።
ጠንካራ ኩሩ ቤተሰቦቹን የሚያስተዳድር።
ጠንካራ ሰው ነው እና እግዚአብሔርን አግብቷል፣ ጠንካራ ሰው ነው የሚሰራ ምናምን ብለው በቴሌግራም መረጃ እየጻፉ ነው።
ማየት ኢትዮጵያ
ወይ።
ማየት ኢትዮጵያ ከይቅርታ ጋር ማለት ነው።
አቤት።
አሁን አግብቷል።
እኔ እንጃ፣ እኔ አላቅም። Block አድርጎኛል። ምንም የማየው ነገር የለኝም እኔ።
ታዲያ ከዚህ ሁሉ ጊዜ በኋላ ይሄ ሰውዬ ተለውጦ አግብቶ ከሆነ አሁን አንቺ ሚዲያ ላይ ማውጣቱን ለምን ፈለግሽው?
እኔ ከሳሪ ጋር ስናወራ እንዲህ እንዲህ እስካሁን ያረጋል ሲባል እንትን ስላለችኝ ነው እና እንደዛ ከሆነ ለምን አናወጣውም አልኳት።
አቡዬ follow ጨመረለት፣ ኢንስታግራሙ follow ጨመረ።
እባካችሁ አሁን ላይ አግብቷል። በቃ አለቀ። አንቺም እርሺውና ህይወትሽን ቀጥይ። ማየት ኢትዮጵያ።
ኧረ በእውነት በእውነት።
እርሺውና ህይወትሽን ቀጥይ ማሬ። በቃ አግብቶ ወለደ።
ላጥፋው።
አዎ።